እኔ የተከፈለውን መስዋዕትነት አይቻለሁ። በተለይ በየሆስፒታሉ ያሉትን የሰራዊት አባላት፣ የሰራዊት ስል በዚህ ጦርነት የተሳተፉት ፋኖ፣ ልዩ ኃይል፣ ሚሊሻ፣ የአፋር፣ የአማራ እና መከላከያ ሰራዊት የከፈለውን አይኔ አይተዋል። የ18 የ19 ዓመት ልጆች ህይወታቸው በዚሁ ጦርነት ተወስኖ አካለ ስንኩል ሆኖ ለመቀጠል ቀሪ ህይወታቸውን ሴቶችን ሁሉ አይቻለሁ። Emotion ኔን እየዋጥኩ ነው የምነግራቸው። ይሄ በአይኔ ያየሁት ነው እና ይሄ ሲከፈል ዝም ብሎ አልተከፈለም። And አብሮ መታየት ያለበት ይሄ ጦርነት ለእኔ አሁን ብጠይቀኝ አላለቀም፣ ግን ጠቅላይ ሚኒስትሩ አለቀ ብለዋል።
ብልጽግና ፓርቲ በውር ድንብር እያላጋት ያለችው ሀገር መጨረሻዋ ምንድን ነው? ዛሬ የሀገራችን ወቅታዊ ጉዳዮች የተለያዩ ጉዳዮችን ይዞ ብቅ ብሏል። ጠቅላይ ሚኒስትሩ ከዲያስፖራ ማህበረሰብ ተወካዮች ከተባሉ ጋር ውይይት ማድረጋቸውን ጽህፈት ቤታቸው አስታውቋል። የጠቅላይ ሚኒስትሩ ጥሪ ተከትሎ በርከት ያሉ የዲያስፖራ አባላት መንግስት ያለው 1 ሚሊዮን ያህል እንኳን ባይሆን ወደ አገር ቤት መግባታቸውን ተከትሎ መንግስት በየደረጃው እየወሰዳቸው ያሉ ጉዳዮችን በተመለከተ ሰፊ ቅሬታ ሲቀርብ መቆየቱ ይታወሳል። በተለይም የገና በዓልን ምክንያት በማድረግ 1 ሚሊዮን ኢትዮጵያና ትውልደ ኢትዮጵያን ወደ ሀገራቸው እንዲገቡ ጠቅላይ ሚኒስትሩ ያቀረቡት ጥሪ በውጭም ሆነ በሀገር ውስጥ ያለ ኢትዮጵያዊ እና ትውልደ ኢትዮጵያዊ በበጎ ጎን የተመለከተውና በተለይም በህወሓት የሚመራው አሸባሪውና ወራሪው ኃይል ያደረሰውን የጦርነት ጥፋትና ጉዳት ተከትሎ በውጭ ያለው ወገን በተለያዩ ደረጃዎች ከሚያደርጋቸው አስተዋጽኦዎች በተጨማሪ በአካልም ወደ አገር ቤት በመግባት ኢኮኖሚውን እንዲደግፍና ለሀገሩም የውጭ የፖለቲካ ጫና የበኩሉን አስተዋጽኦ እንዲያደርግ የቀረበ ጥሪ እንደነበር ይታወሳል። ጥሪው ብዙዎቻችን በበጎ ዓይን በመደገፍ ሁኔታዎች የተሻሉ ይሆናሉ ቢባልም ዲያስፖራው ገብቷል ተብሎ ሲጠናቀቅ የገና ዕለት ጠቅላይ ሚኒስትሩ የሰጡትን መግለጫ ተከትሎ እነ አቶ ስብሐት ነጋ መፈታት አገር ቤት በገቡ ኢትዮጵያና ትውልደ ኢትዮጵያ ላይ ያሳደረው ተጽዕኖና ስሜት በአገር ውስጥም ሆነ በውጭ ካለው ሌላው ኢትዮጵያና ትውልደ ኢትዮጵያዊ የተለየ እንደማይሆን በአብዛኛው በተለያዩ መድረኮች መስተዋል ተችሏል። በሌላ በኩል የጠቅላይ ሚኒስትሩ አስተዳደር በተለያዩ ደረጃዎች በሚያዘጋጃቸው መድረኮች የሚገኙ የዲያስፖራ አባላት ወይም በውጭ የሚኖሩ ኢትዮጵያና ትውልደ ኢትዮጵያውያን በተለያዩ ደረጃዎች በተናጠል ሆነ በቡድን እያደረጓቸው ያለው በጎ አስተዋጽኦች ይበል የሚያሰኙ ናቸው። በሌላ በኩል ገዢው ብልጽግና ፓርቲ የዲያስፖራ አባላቱን አጋጣሚ በመጠቀም የራሱን የፖለቲካ ስራ ለመስራት የሚያደርጋቸውን እንቅስቃሴዎች በቤተ መንግስት ከተደረገው የራት ግብዣ ጀምሮ በየመድረኮቹ ሲነሱ የነበሩ ጉዳዮችን ልብ ማለት ያስፈልጋል። የግሎባል አሊያንስ መሪና አገሬ ችግር ውስጥ ስትገባ አብሬ የበኩሌን አስተዋጽኦ አደርጋለሁ ብሎ አገር ቤት ገብቶ የነበረው አክቲቪስትና አርቲስት ታማኝ በየነ በትላንትናው ዕለት በኢትዮጵያ የነበረውን ቆይታን በተመለከተ መግለጫ ሰጥቷል። ጠቅላይ ሚኒስትሩ ጽህፈት ቤት ከጠራቸው የዲያስፖራ ተወካዮች ካላቸው ጋር ያደረገውን ውይይት ምን እንደሆነ በዝርዝር ያልገለጸ ሲሆን ወደፊት ውይይቱ ሲወጣ መነሳት ያለባቸውን ጉዳዮች አንስተን እናቀርባለን። በዛሬው ዝግጅታችን መሀል መሀል ታማኝ በየነ በኢትዮጵያ የሰጠውን መግለጫ፣ የመንግስትን ወቅታዊ ሁኔታና በተለይም በአገር ቤት ያለውን ከውጭ የገቡ ኢትዮጵያና ትውልደ ኢትዮጵያውያን ስሜትን ለማዳመጥ እንዲረዳ አልፎ አልፎ ለድምፅ ግብአትነት ተጠቅመናል።
እንዴት ነው በየብሔሩ ጠመንጃ ሲይዘህ ኢትዮጵያ ውስጥ ሰላም ይመጣል ብለህ የምታስበው? መንግስት ቁጭ ብሎ ይፈትሽ። ሌላ ሌላ የጎረምሳ እልህና ልፊያ ውስጥ ከሚገባ ለዘላቂ መፍትሄ ምን ላደርግ የሚለውን ማጥናት አለበት። ከወረሰው ከህወሓት ብዙ ትምህርት መውሰድ አለበት። እና የማስተላልፈው መልእክት ከህዝብ ጋር እልህ አትጋቡ፣ አያዋጣችሁም። ምንጊዜም ህዝብ ተሸንፎ አያውቅም፣ የጊዜ ጉዳይ ካልሆነ። ይሄን የሰጣችሁን እድል፣ ይሄን የሰጣችሁን የፍቅር እጅ አትስበሩት። ተመለሱና ተነጋገሩ።
በጠቅላይ ሚኒስትሩ ጽህፈት ቤት ከጠቅላይ ሚኒስትሩ ጋር ውይይት ካደረጉ የዲያስፖራ አባላት መካከል ጽህፈት ቤታቸው ይፋ ካደረገው ፎቶግራፎች መረዳት እንደሚቻለው በተለይ አንዳንዶች ብልጽግና ወይም ሞት ብለው የተነሱ ጭምር በዝግጅቱ ላይ ዲያስፖራውን ወክለው መሳተፋቸው የውይይቱ መንፈስ ምን ሊሆን እንደሚችል ወደፊት በዝርዝር ማየት ይቻላል። ከዚያ በፊት ጋዜጠኛ ማህሌት አበራ ከጠቅላይ ሚኒስትሩ ጋር የተደረገው ውይይት ላይ መሳተፏን በመግለጽ በውይይቱ ላይ ያነሳቻቸውን አራት ጥያቄዎች በማህበራዊ ገጿ ይፋ አድርጋለች። ከእስር ስለተፈቱትና ስለ ፍትህ ስርዓቱ አካሄድ፣ ስለ ወይበላ ሶስት ልጆች መገደል ፖሊስ ተጠያቂ እንዲሆን፣ ስለ ጦርነቱ ቀጣይ ሂደት፣ በጎንደርና በአፋር ያሉ ኃይሎቻችን ቀጣይ ሂደት እስከ መቼ እዛ እንደሚቆዩ፣ ስለ መንግስት ሚዲያዎች የተዛባ መረጃ በተሰጠኝ ደቂቃ ይህንን ጠይቅ ያለው ስትል ይፋ አድርጋለች። ይህ ፕሮግራም እስከተጠናቀረበት ድረስ የጠቅላይ ሚኒስትሩ ጽህፈት ቤት በዝርዝር የዲያስፖራ ተወካዮች ካላቸው ጋር ያደረገውን ውይይት በተመለከተ አሁንም መረጃ አልሰጠም። በሌላ በኩል የሀገራዊ ምክክር ኮሚሽን እጩ ኮሚሽነሮች ዝርዝር ይፋ ሆነ በሚል በማህበራዊ ገጽ ሲዘዋወር የቆየው list ውስጥ የአቶ ለማ መገርሳ ስም መጠቀስ በራሱ አነጋጋሪ ሆኗል። ሰሞኑን ያለውን የፖለቲካ ሁኔታ በተለይም የጦርነቱን ለማጠናቀቅ በገዢው ብልጽግና ፓርቲ በኩል ብልጽግና የኔ ነው በሚለው ኦሮሞ ብልጽግና በኩል ያሉ የፖለቲካ አሰላለፎችና የውስጥ ቁርቋሶችን በተመለከተ ይፋ በተደረገው list ውስጥ የአቶ ለማ መገርሳ ስም መነሳት እንዴት ይታያል የሚለውን በዝግጅቱ ለማየት እንሞክራለን። ምክር ቤቱ በይፋ የእጩዎች ዝርዝር እነማን እንደሆነ ይፋ ያድርግ እንጂ በትላንትናው ዕለት የእጩ ማጠናቀቂያ ጊዜው አብቅቷል። የሀገራዊ ምክክር ኮሚሽንን ይመራሉ ተብለው የሚጠበቁ 11 ኮሚሽነሮች እነማን ይሆኑ የሚለው ይልቅ የበለጠ አሳሳቢ የሆነው የጠቅላይ ሚኒስትሩ አስተዳደር ሰሞኑን በተደጋጋሚ በሚሰጣቸው መግለጫዎችና ማብራሪያዎች አሸባሪዎቹን ህወሓትና ኦነግ ሸኔን ወደ ጠረጴዛ ዙሪያ ለማምጣት የሚያደርገው እንቅስቃሴ ወዴት ያመራል የሚለው ጉዳይ ግን ከአለው የኦሮሞ ፖለቲከኞች የውስጥ አሰላለፍና ይህንን የሚገዳደር ተቀናቃኝ ኃይል አለ ወይስ የለም የሚለውን ጉዳይ አንስቶ ግን መወያየት ይገባል። የሀገራዊ ምክክር ብሔራዊ መግባባትና ንግግር በኢትዮጵያ ተደጋግሞ ሲጠየቅ ስለነበር ጠቀሜታው ላይ ክርክር የለም። በዚህ ሀገራዊ ምክክር ስም የኖረን የኢትዮጵያ ፖለቲካ ችግር አገሪቱን በብሔር ፌዴራሊዝም በእኛ ቁመት ልክ ወደንና ፈቅደን እናስተዳድራለን የሚለው ገዢው ብልጽግናና ዋነኛው ባላንጣ በአሸባሪ ህወሓት የሚመራውና እስከ ብልጽግና ጓዳ እነ ጀዋር በሚመሩት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ጭምር የሚደግፈው አጀንዳ ደግሞ የጎሳና የብሔር ፌዴራሊዝሙ ተጠናክሮ እንዲቀጥልና ህገ መንግስቱን ጨምሮ ምንም አይነት መሻሻሎች እንዳይደረግ የሚፈልገው ኃይል በሌላ በኩል ተሰልፏል።
ይህም ብልጽግና እኮ በ50 50 ነው ምናምን እኮ በእድሜ በልጠዋል። ትናንት አልነበረም እኮ። So ኢትዮጵያ በማንም compromise አናረጋትም። ማንም ካድሬ፣ ማንም ባለስልጣን የፈለገውን ሊደነፋ ይችላል። ኢትዮጵያን compromise አናደርግም። ዜጎቿ እንዲህ ነን። ነገ ይሄዳሉ። ወይ በምርጫ ጨዋ ሆኖ በምርጫ ተሸንፈው ይወጣሉ፣ ወይም በህዝብ አመፅ ይወርዳሉ። ይሄ እኮ ምንም ሳይንቲስት መሆን የለብህም ይሄን ለመናገር። ህዝቡ የማይፈልገውን በማድረግ የሰፈር ጎረምሳ ይመስል መበሻሸቅ ምናምን ለኢትዮጵያ ልክ አይደለም ይሄ።
በተለምዶ የአንድነትና የብሔር ፖለቲከኞች ጎራ በሚል ሁለት ጎራ ብቻ እንዳለ ተደርጎ የሚነገረው ነገር መሬት ላይ ቢያንስ ሶስት ጎራ መኖሩን ለመቀበል ካለመፈለግ የመጣ ይመስላል የሚሉ አስተያየቶች የሚሰጡ ወገኖች አሉ። ገዢው ብልጽግናን እንደ አንድነት ጎራ የሚቆጥር ቀልደኛ ከሌለ በቀር የአንድነት ጎራ የሚባለው ዛሬ ባለው ተጨባጭ ሁኔታ በቀላሉ ማንቀሳቀስ የሚችለውን ህዝባዊ ኃይል ብሔር፣ ሃይማኖትና አካባቢ ሳይገድበው ተጠናክሮ ተደራጅቶ ማንቀሳቀስ ባለመቻሉ ዛሬም በብሔራዊ ምክክርና ውይይት ዋዜማ ላይ የኔ የሚለው ጠንካራ ተወካይ ያለው እንዳልሆነ በግልጽ ይታያል። የነ ጀዋር መፈታትን ተከትሎ በእነ አቶ ስብሃት መፈታት ግድ የማይሰጠው፣ ጥቅሜና ስልጣን ያልተነካብኝም ብሎ የሚያስበው የኦሮሞ ብልጽግና ውስጡ 4 ኪሎ ወንበር የሚገዳደር ሌላ ኃይል ከተፈቱት ጋር ከተገፋው ኃይል ጋር ግንባር ለመፍጠር አዝማሚያ እንዳለ ውስጥ ውስጡን ይወራል። የአቶ ለማ መገርሳ ስም መነሳት የጀመረው እነ ጀዋር እስር ላይ እያሉ አልፎ አልፎ ቢሆንም በፍቺያቸው ማግስት ግን በጀዋርና ለማ ጀርባ ተጠለው የነበሩና ለጊዜው አድፍጠው ጊዜ ሲጠብቁ የነበሩ ከሀገራዊ ውይይቱ በፊት በተለይ ሁለቱ ግለሰቦች ወሳኝ ሚና እንዲጫወቱ መፈለጋቸውን በፍቺው ማግስት በኦሮሚያ ክልል ከፍተኛ ካድሬዎች ጭምር ህዝቡ ለማ ወደ ኦሮሚያ ክልል ተመልሶ ስልጣን እንዲይዝ ይፈልጋል። ጀዋር መሐመድ በፌዴራል መንግስት ቁልፍ የሚኒስቴር ቦታ ይሰጠው፣ ለሌሎች ተቃዋሚዎች የተሰጠው ጀዋር በመታሰሩ ምክንያት በምርጫ ባለመሳተፉ ይገባዋል የሚሉ ጥያቄዎች በገዢው የኦሮሞ ብልጽግና ፓርቲ በኩል ውስጥ ውስጡን መፋጠጥ እያመጣ እንደሆነ ታውቋል። ከዚህ ቀደም በፍቺው ማግስት የአቶ ለማና የጀዋር ጉዳይ መነሳቱን የዜና ምንጮቻችንን ጠቅሰን ዘግበን እንደነበርም አይዘነጋም።
በብሔር ተደራጅቶ ሰላማዊ ሀገር ማግኘት አይቻልም። ይሄ አቋሜ ነው። ይህን ስል አማራው እንዳይደራጅ ሆን ብለህ ነው የሚል ከአማራ አክቲቪስቶች የምሰማቸው ነገሮች አሉ። አማራው እንዲህ ሲጠቃ፣ አማራው እንደዚህ ሲሆን በግልጽ የሚታይ እኮ ነው። እውነቱን ልንገርህ፣ በኢትዮጵያ ታሪክ እስካሁን በነበሩ ግፎች ብለን ዘመናዊ ቴክኖሎጂ መጥቶ ቪዲዮ፣ ድምፅ፣ document ምናምን በምንሰበስብበት ዘመን ሌላው ሩቅ ነው ብለን ልናምታታ እንችላለን። በእኛ ዘመን የጅምላ መቃብር ብዙ ጊዜ ግፈኞች የሚፈጽሙት ነው። ይፈጽሙና በግፍ አንድ ላይ ነው፣ በኋላ በምርመራ ነው የሚገኘው የጅምላ መቃብር። በቪዲዮ እየተቀረጸ መተከል በእንትን በትራክተር አንድ ላይ ሲቀበሩ አየናል።
ይህ በኢትዮጵያ ታሪክ ውስጥ የተመዘገበ ነው። በአይን የሚታይ፣ በቪዲዮ የተቀረጸ፣ ድምጽ ያለው። Think ይሄ ማያመኝ ዛሬ እኮ የሁሉ አክቲቪስት ነው አሁንም ስለ ራሴ ስናገር በጣም ይቅርታ ጠይቃለሁ። መከራከሪያ point ኦችና ቪዲዮዎችን ያወጣኋቸው እኔ ነኝ እኮ የአማራን እልቂት።
በኦሮሚያ ብልጽግና ውስጥ ሊቀመንበሩ ለሆኑት አብይ አህመድ፣ በሌላ በኩል ለቀድሞ የክልሉ ፕሬዝዳንትና የኦህዴድ ሊቀመንበር አቶ ለማ መገርሳና ጀዋር መሐመድ እዛም እዚህም ሆኖ ታማኝ መምሰል የሚፈልገው ኃይል በተጨማሪ ባለው ኔትወርክ ይህንን አዲስ ኃይል ወደ ላይ ማውጣት የሚፈልገው ከተሳካለት መሪነቱን ይጨብጣል፣ ካልሆነም ነገን በማሰብ ፍላጎቱን በነአብይ በኩል ለመጫን እየተንቀሳቀሰ ነው የሚሉ የኃይል አሰላለፎችን መሰረት ያደረጉ አስተያየቶች መውጣት ጀምረዋል። በኦሮሞ ብልጽግና የሚመራው ገዢው ብልጽግና ከመጀመሪያ ጀምሮ የጦርነቱ አያያዝና ዛሬም ጦርነቱ አልቋል በማለት በሀገራዊ ውይይትና ምክክር ስም ሀገር ያፈረሱ የመከላከያ ሰራዊቱን ጨምሮ በአማራና በአፋር ክልል ለበርካቶች ሞት፣ መፈናቀል ምክንያት የሆኑ፣ ለሀገርና ሕዝብ ሀብት ንብረት ውድመት ተጠያቂ የሆኑ፣ ዛሬም ሙሉ ለሙሉ መሳሪያ ያላወረዱ የአሸባሪውና ወራሪው የትግራይ ኃይል ህወሓት መሪዎችና በኦሮሚያ ክልል በህዝብ ላይ ያነጣጠረ ጥቃት ውድመት እየፈጸመ ዛሬም ድረስ የቀጠለው ሌላው አሸባሪ ኦነግ ሸኔ በዚህ ውይይት እንዲሳተፉ ውስጥ ውስጡን እየተሰራ መሆኑ በሁለቱም ጎራ በኩል የሚደገፍ አጀንዳ ነው። በኦሮሚያ ክልል በምርጫው እንዳንሳተፍ የአርቲስት ሃጫሉ ሁንዴሳን እስር ሽፋን በማድረግ ታስረናል፣ ግድያውን በገለልተኛ አካል ይጣራ፣ የሀገራዊ ድርድር ኮሚሽኑም ኮሚሽነሮች ጥቆማ በገዢው ፓርቲ የበላይነት ቁጥጥር ስር ባለ ፓርላማ ወይም ምክር ቤት ሊደረግ አይገባም ያሉት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ መሪዎች መሪው ፕሮፌሰር መራራ ጉዲናን ጨምሮ ጀዋር መሐመድ፣ አቶ በቀለ ገርባና ሌሎችም ጽህፈት ቤታቸውን በይፋ ተቀላቅለው ስራ መጀመራቸውን ይፋ አድርገዋል። በአንድ በኩል ይህ ኃይል በገዢው ኦሮሞ ብልጽግና ፓርቲ ውስጥ ያለው ቀላል የማይባል ድጋፍና በሌላ በኩል በገዢው ኦሮሞ ብልጽግና ፓርቲ ጠቅላይ ሚኒስትሩን ጨምሮ በህወሓትና ኦነግ ሸኔ ላይ ያላቸው አመለካከት በእርቅና ሰላም ድርድር እንዲሳተፉ መፈለግ፣ ይሄ የገነነ ኃይል ባለበት ሁኔታ ውስጥ በተቃራኒው የተሰለፈው ኃይል በብሔራዊ ውይይትና ምክክሩ ምን ውጤት ሊያመጣ ይችላል የሚለውን ቀሪውን ማሰብና መጠየቅ ያስፈልጋል። ከአማራ ጋር ሂሳብና ወራርዳ ያለውን በተግባር እጅግ ጭካኔና ፋሽስታዊ በሆነ ተግባር ያሳካው አሸባሪው የህወሓት ኃይል ያደረሳቸው ጥፋቶችን ወደ ጎን በማድረግ እንደ ህጋዊ ድርጅት ወደ ጠረጴዛ ለማምጣት የሚደረገው ሽርጉድ በኦሮሞ ብልጽግና ፓርቲና በተቀናቃኛቸው የነጀዋር ጎራ በኩል በጋራ የሚደገፍ አጀንዳ መሆኑ፣ በሌላ በኩል የቆመው ኃይል ያለውን የፖለቲካ ቁመናና የፖለቲካ ተጽዕኖ ግምት ውስጥ በማስገባት ቀጣዩ ሀገራዊ ውይይትና ምክክር ምን ሊሆን እንደሚችል ከወዲሁ ማሰብ ያስፈልጋል።
አማራው አደጋ ላይ ነው። ይህም በግልጽ እነግርሃለሁ፣ አደጋ ላይ ነው። ይህን ደግሞ ኢትዮጵያኖች በሙሉ ሊያብሩና አብረውት ሊቆሙ ይገባል። ሂሳብ እናወራርዳለን፣ ሂሳብ እናወራርዳለን የሚል የጻድቃንም የጌታቸው ረዳም የተራ ተዋጊውም አቋም ነው እንጂ ጭና ላይ ያሉ እናቶች በኢትዮጵያ ፖለቲካ ውስጥ ተሳትፎ የላቸውም። ወፍጮ ቤት አያውቁም፣ መብራት አያውቁም። አማራ በመሆናቸው ብቻ ነው የደፈሯቸው። በሞራል በስሜት እንዳያንሰራሩ ባሎቻቸውን እንዲህ ታስረው እያዩ ላለማየት ሲጥሩ እንዲህ እንዲያዩ እየተደረጉ ይሄ በአማራነታቸው ይሄን ግፍ የቀበሱ እና ይሄንን መንግስት አስቦበታል። ከህወሓት ጋር ሲነጋገር ይሄ ጦርነት አልቆመም። አየው ቅድም ሐማስና እስራኤል ያልኩ ይሄንን ነው። ህወሓት ይሄንን እንዳወጀ ነው እርቁ የሚካሄደው፣ ድርድሩ የሚካሄደው? No፣ አይሰራም፣ አይሰራም። ስለዚህ አማራው መደራጀት አለበት ወይ ራሱን ለማለት ነው። Of course በብሔር ፖለቲካ ይነሳና የራሱን ፖለቲካ ያደራጅ፣ ራሱን ግን protect ማድረግ አለበት። አማራጭ የለውም።
አሸባሪውን ህወሓት ኃይልና ተባባሪውን ኦነግ ሸኔን ወደ ጠረጴዛ በሰላምና እርቅ ስም በማምጣት እንደ ጲላጦስ ከደሙ ንጹህ ነኝ ለማለት ሰሞኑን የገናና የጥምቀት በዓልን አስታኮ ይህንኑ ለማሳካት ስለ ይቅርታና ይቅር ባይነት በአገርና በህዝብ ላይ የመጣን አደጋ ከስልጣናቸው በላይ እስካልሆነ ድረስ እንደማያሳስባቸው በተደጋጋሚ ያሳዩ ወገኖች ሃይማኖትን ተከትሎ እያነሱ ያለውን ትንኮሳ በተመለከተ ገዢው ፓርቲን ከተጠያቂነት የማያድን መሆኑን፣ በተለይም የኦሮሚያ ፖሊስ ታቦት አላስገባም በሚል ንብረት ከትላንት በስቲያ ከወይበላ ማርያም ቤተክርስቲያን የወጡ ታቦቶች እንዳይገቡ የፈጠረውን ሁከትና ብጥብጥ ብቻ ሳይሆን ለሶስት ንጹሐን ሞትና ለበርካቶች ጉዳት ዛሬም ድረስ ቁጥራቸው ላልታወቁ እስር ምክንያት የሆነውን ችግር ጠቅላይ ሚኒስትሩ በይፋ ዛሬም ድረስ አላወገዙም። ለሞቱትም ሀዘናቸውን አልገለጹም። በአገራዊ ውይይቱ የአገሪቱ ዋና ዋና የፖለቲካ ችግሮች ተነስተው መፍትሄ ያገኛሉ የሚሉ ወገኖች ችግሮቹ ተነስተው መፍትሄ የሚያገኙት በነማን ውይይትና ፈቃድ ነው የሚለውን ጉዳይ በአግባቡ ማጤን የፈለጉ አይመስልም። የፖለቲካውን ኃይል የሚመሩ ወገኖች ያላቸው ሚና በዚህ ውይይትና ብሔራዊ ምክክር ውስጥ ከነሱ ፍላጎት ውጪ የሚሆን ነገር ይፈጠራል ወይም ይሆናል ብሎ ለማሰብ የሚቻልበት እድል እንዳለ በተጨባጭ ሲያሳዩ አይስተዋልም።
ይሄ ደግሞ የደላን የሚሉት ዝም ብለው በየፌስቡክ የሚንጫጩት ድምጻቸውን አጥፍተው ህዝባቸው እንዴት መደራጀት እንዳለበት ዛሬ መጀመር አለባቸው። አደጋው ለጊዜው የሰከነ መስል ከወር በኋላ ታየዋለህ። ህወሓት ከዚህ በፊት አሁንም እኔ ልል ነው፣ በጣም አዝናለሁ። እባብ ለመደ ተብሎ በኪስ አይያዝም የሚል documentary ሰርቻለሁ። ልታምነው አትችልም። ህወሓት ተፈጥሮው ነው። ህወሓት ሲያሰማራ ሰራዊቱን አማራ መድፈር የወርቅ ሜዳሊያ እንደሚያስገኝ የኦሎምፒክ ድል ነው የሚቆጥረው። ያንን ሲያደርጉ achieve አድርገዋል እኮ እነሱ የዘመቱበትን ሂሳብ እናወራርዳለን ያሉበትን እኮ achieve አድርገዋል። ያንን ተቀብለህ ግን አደባባይ ላይ achieve አድርጋችኋል አትላቸውም። እያለቀሰ ዋጥ ጠንቅ ጥንክር ነው ማለት ያለብህ። እነሱ ለግባቸው እንደ ሜዳሊያ የሚቆጥሩትን ዘረፋ፣ እንደ ሜዳሊያ የሚቆጥሩትን rape ተቀብለህ ማጫጫ የለብህም። በዛ ልክ ሁለተኛ ላለመደፈር መጣር ያስፈልጋል።
የገዢው ብልጽግና ጽህፈት ቤት ኃላፊና የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራህ ብልጽግና የህገ መንግስቱን መሻሻል ጥያቄ እንደ አጀንዳ ያነሰዋል ሲሉ ለህገ መንግስት መሻሻል እርግጠኛ የሆኑ ጉዳዮች እንደሌሉ ፍንጭ የሰጡ ሲሆን፣ አሸባሪዎችን ወደ ድርድር ለማምጣት የታለመ ብሔራዊ ምክክር አይደለም የሚለውና ከሳቸው ይፋ መግለጫ በኋላ ግን ጠቅላይ ሚኒስትሩ በተደጋጋሚ የሰጧቸው መግለጫዎችና የእነ አቶ ስብሃት ነጋ መፈታት እሳቸው ካሉትም በተቃራኒ መፈጸሙን በግልጽ ያሳያል። የነጀዋር ጎራ ከዚህ ቀደም በተደጋጋሚ ህገ መንግስቱ መሻሻል የለበትም ብሎ እንደሚያምን በግልጽ የተናገረ ሲሆን፣ በሌላ በኩል ወደ ጠረጴዛ ዙሪያ ለማምጣት መንገድ እየተጠረገለት ያለው አሸባሪና ፋሽስቱ ህወሓት፣ በኦሮሚያ ብልጽግና እንደ ቤት ልጅ የሚቆጠረው ኦነግ ሸኔ በዚህ ውይይት ላይ ምን ሚና ይኖራቸዋል የሚለውን ከወዲሁ ማጤን ያስፈልጋል። የኃይል አሰላለፉን ማጤን የሚያስፈልገው በ1983 ዓ.ም. የተስተዋለው መገፋፋት፣ መገለል ዛሬም በ2014 ተግባራዊ ለማድረግ የሚሞክር ኃይል እንዳለ ፍንጭ የሚሰጡ እርምጃዎች ግን የሰሞኑ የፖለቲካ አያያዝ በግልጽ የሚያሳይ ይመስላል። ይህንን ባለመረዳት አገራዊ ጎራና የብሔር ጎራ በሚል ሁለት ጎራ ብቻ እንዳለ አድርጎ በማሰብ በተለይም አገራዊ አጀንዳን በኦሮሞ ብልጽግና ፓርቲ የሚመራው ገዢው ብልጽግና ያሳካልኛል ብሎ እጅን አጣጥፎ መቀመጥ አገራዊ የተባለው ምክክርና ውይይት ተደረገ በተባለ ማግስት ከሚመጣ ቅሬታ ከወዲሁ መዘጋጀት ያስፈልጋል። የአማራ ብልጽግና በሚል ስሙን የቀየረውና ህወሓት በሰጠው የትላንቱ ስያሜው ብአዴን ለተረኛ ገዢዎች ጥቅም ከመጎንበስ የወጣ፣ የህዝብ ውርደትና ሞት የሚያንገበግበው፣ የተላከውን ከመፈጸም የዘለለ ህዝቡን መርቶ በህዝቡ ውስጥ ካሉ የፖለቲካ ጉዳዮች መፍትሄ ሰጥቶ በሀገራዊ ምክክሩ የራሱን ሚናና ጥቅም ያስከብራል፣ የህዝቡን ፍላጎት ያሳካል ብለው እምነት ያላቸው ብዙዎች እንደሌሉ አልፎ አልፎ የሚፈጽማቸውን ድርጊቶች ዛሬም ድረስ የሚያጣቅሱ አሉ። የለውጥ ኃይል በሚባለው ውስጥ ከዚህ ስብስብ የወጣና ትልቅ ሚና የነበረው ኃይል ከሰኔ 15 ዛሬም ድረስ በገለልተኛ አካል ያልተጣራ ግድያ በኋላ ያለው ሚና ቀድሞ እንደነበረው ከተላላኪነትና ለስልጣን ጥቅም ከመቆም የዘለለ አይደለም የሚል ወቀሳዎችን ሙሉ ለሙሉ ግን ወደ ጎን ገለል ማድረግ የሚቻልበት ሁኔታ የለም።
ወሳኝ ጊዜ ነው። ግን የምልህ በኢትዮጵያ እንትን ጥናት መሰረት ስንት ሚሊዮን የአማራ ህዝብ? ይህን የአማራ ህዝብ ያልያዘች ኢትዮጵያ ደግሞ እኮ እንዴት ነው ኢትዮጵያ የምትሆነው? ስለዚህ ይሄንን ይፋዊ አዋጅ የታወጀበትን ህዝብ ማዳን ያስፈልጋል። መሪዎቹ even በአማራ መንግስትነት የተቀመጡት ቁጭ ብሎ ማሰብ አለባቸው። የዚህ ዕዳ ላያቸው ላይ ተጭኗል። ይህ ህዝብ ከዚህ በኋላ ለሚሞተው ሞት እነሱ ላይ ነው count የሚያደርገው። ሌሎቹ ደግሞ ተቃዋሚ ነን፣ የአማራው መብት ያሳስበናል ምናምን የሚሉት አሁን ነው መደማመጫ ጊዜው። ምክንያቱም ግልጽ ጦርነት ታውጆበታል። ይሄ ደግሞ ይሄን አዋጅ ደግሞ ማፍረስ መቀልበስ ያለበት ሁሉም ኢትዮጵያዊ ነው፣ አማራው ብቻ አይደለም። የራሱን ወንድም ነው አዋጅ አውጥቶ ልግደል እያለ ያለው። አማሮች እኮ ብቻቸውን ተገድለው rape ተደርገው ምናምን ቢያልቅ ጥሩ ነው። የጥፋታቸው የጥላቻቸው ልክ በልተው ከጨረሱ በኋላ፣ አርደው ላሞቹን ከጨረሱ በኋላ አቁመው ረሽኗቸዋል። ይሄ witness ነኝ፣ ባለጉዳዮቹ የነገሩኝ ነው የምነግርህ። ይሄ ፖለቲካ የተማረ ካድሬ አይደለም፣ ገበሬዎች የነገሩኝ እያለቀሱ። አጥንቱን አንስቼ የምንድን ነው ስላቸው ይህንማ ይኸውልህ በሉ መጀመሪያ፣ ከዛ በኋላ እንስሳ እንዳይቀር አድርገው ፊታችን ላይ ረሸኗቸው። እንደ ሰው ይሄ የሚደረግበት ህዝብ መንቃትም አለበት፣ መደራጀትም አለበት፣ በአንድ ላይ መቆም አለበት። አማራጭ የለውም።
ሌላው ምክር ቤቱ አላቅም ያለውና በማህበራዊ ሚዲያ ሲዘዋወር በነበረው የአገራዊ ምክክር ኮሚሽን እጩ ኮሚሽነሮች ዝርዝር ውስጥ በኦሮሚያ ክልል ስማቸው በተደጋጋሚ እየተነሳ የመጣው፣ በተለይም በከፍተኛ ካድሬዎች ጭምር ለማ ይምራን የሚል ጥያቄ ተከትሎ የመጣው የነጀዋር ፍቺን የተከተለው የፖለቲካ አሰላለፍ ትኩሳት መለኪያ ይሁን ሌላ ለጊዜው ማረጋገጥ አልተቻለም። አቶ ለማ በቀደመ ስልጣናቸው እንዲቀጥሉ የሚፈልጉ ሽመልስ አብዲሳ ምክትል ሆነው እንዲሰሩና በኦሮሚያ ክልል ኦሮሞ ብልጽግና ፓርቲ ብቻውን ተወዳድሮ ያሸነፈበት ምርጫ ውጤት ወደ ጎን በማድረግ ኦህዴድ ስሙን ከመቀየሩ በፊት ኦፌኮና ኦነግን ጨምሮ ሰባት የኦሮሞ ፖለቲካ ድርጅቶች በጋራ ያደረጉትን ስምምነት መሰረት ያደረገ የጋራ አመራር እንዲኖርና በፌዴራል መንግስትም የኦሮሞን ሕዝብ የሚወክሉ ባለስልጣናት ከዚሁ የጋራ ስምምነት የወጣ ውሳኔን ተግባራዊ የሚያደርጉበት፣ በተለይም በብሔራዊ ምክክሩ የራሳችን የሚሉትን ጥቅም በበላይነት ለማስከበር የሚያስችል እንቅስቃሴ ሰሞኑን በኦሮሞ ብልጽግና ፓርቲ ውስጥ ያለው መቧደን አንዱ ምክንያት ነው። የሆነ ሆኖ ብልጽግና ከእነ አቶ ስብሐት ነጋ መፈታት ጀምሮ እያደረገ ያላቸው ሃይማኖታዊ ትንኮሳዎች፣ ከትላንት በስቲያው የወይበላ ታቦት አናስገባም ባሉ የኦሮሚያ ፖሊሶችና አቶ ሽመልስ አብዲሳ በአንድ ወቅት እንደተናገሩት ተነስ ስንለው ይነሳል ባሉት ራሳቸውን ቄሮ ነን ባሉ በሰላማዊ የእምነቱ ተከታዮች ላይ የፈጠሩት ረብሻና ግርግር የማሸበር እርምጃዎች ለበርካቶች ጉዳት፣ ለሶስት ንጹሐን ሞት ብቻ ሆነ ብሎ ጉዳዩን ምንም እንዳልተፈጠረ ለማለፍ እየሞከረ ያለው ገዢው ኃይል በተቆጣጠራቸው የአገሪቱ መገናኛ ብዙሃን እንኳን የተወሰደውን የሰብአዊ መብት ጥሰት በተመለከተ ዛሬም ድረስ በይፋ ይቅርታ አልጠየቀም። በጉዳዩ ላይ የሚጠየቁ ወገኖችን አሳልፎ ለሕግም አልሰጠም። ሌላ የፖለቲካ አሰላለፍና ልብ መባል የሚገባው ገዢው የኦሮሞ ብልጽግና ከትግራይ ብልጽግና ግማሽ ብልጽግና ግማሽ ህወሓት ተብሎ ከሚታማው ኃይል ጋር ያላቸው አዲስ መቀራረብ የፖለቲካ ትርፍን ለማግኘት ሰሜን ዕዝ ከተመታና የሽብር ቡድኑ መሪዎች ተንቤን ዋሻ ከከተቱ በኋላ ሲያደርጉት የነበረውን አይነት መመሳጠር ሰሞኑን አጠናክረው መቀጠላቸው ሌላው የፖለቲካ የኃይል አሰላለፍ ተደርጎ ሊስተዋል ይችላል። የዚህ ሁሉ ድምር እውን ለሀገርና ሕዝብ በማሰብ ወይስ እንደተለመደው በኢትዮጵያ ፖለቲካ ጥሎ ማለፍ፣ ስልጣንን ማስቀጠል፣ ብዙሃኑን እያስለቀሱ በንጹሐን ሞትና መስዋዕትነት ላይ እየቀለዱ በሴራ ፖለቲካ ሂደቱን መሻገር ይቻላል? በቀጣዮቹ ጊዜያት የምናየው ይሆናል። ለዛሬ ግን እነዚህን ጥያቄዎች እያነሱ ሁሉም የበኩሉን አስተያየት መስጠትና መወያየት የአገሪቱን መጻኢ ዕድል ከወዲሁ ማሰብ ያስፈልጋል። በመጨረሻም ጠቅላይ ሚኒስትር አብይ አህመድ በኖርዌይ የኖቤል ሽልማት ተቀብለው ከመጡ በኋላ በሰላም ሚኒስቴር አስተባባሪነት በሚሊኒየም አዳራሽ በተዘጋጀላቸው ሽልማት ላይ የተሰጣቸውን የኢትዮጵያ ካርታ ያለበት የወርቅ ሀብል ለአቶ ለማ መገርሳ ሲሰጡ ያደረጉትን ንግግር ለፕሮግራማችን ማጠቃለያ አያይዘነዋል። ለዛሬ አበቃን። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።
በብዙ መከራ፣ በብዙ ችግር፣ በብዙ ድህነት አብረውኝ ለነበሩ ወንድሞቼ፣ ጓደኞቼ እና የነሱ ሁሉ አስተባባሪና መሪ የነበረው የደህንነት ጓደኛዬ እና ወንድሜ ለማ መገርሳ የዚህ ክብር ባለቤትና መሪ ስለሆነ የዛሬ ሽልማቴን ኢትዮጵያን እንድሸልመው እንድትፈቅዱልኝ።